ሰላም ሰላም ውድ የኢትዮቴክ ዞን ቤተሰቦች፣ ሰላም ናችሁ? እንደምን አላችሁ? በዚህ ቪዲዮ ፌስቡክ ላይ ሳይጠየቁ መጫወት የሚጀምሩ ቪዲዮዎች እንዴት ማስቆም ይቻላል የሚለውን ይዘን ቀርበናል። እንድትከታተሉን እንጋብዛለን። በሞባይል ስልካችሁ አሊያም በኮምፒውተራችሁ የፌስቡክ post ኦች በምትመለከቱበት ጊዜ ቪዲዮ ላይ ስትደርሱ እንዲጫወት ሳትጠይቁት መጫወት ይጀምራል። ይህ ቪዲዮ ስለምንፈልገው መልካም ነገር ከሆነ ክፋት የለውም። ሆኖም ግን ቪዲዮውን ስሜትን የሚረብሽ አሊያም የማንፈልገው ነገር ከሆነ ስሜትን ከመረበሽ እና ከማስጨነቅ በቀር ሌላ ትርፍ ነገር የለውም። ትልቁ ነገር ደግሞ የስልካችን data በማባከን ለተጨማሪ ወጪ ያደርገናል። ስለዚህ በራሳችን የምንፈልገውን ቪዲዮ በመንካት ብቻ እንዲጫወት እንዴት እናደርጋለን የሚለውን እኒ ፌስቡክ app ከፍተን ኢሜላችንን or mobile number ኣችንን በሚጠይቅ mobile or email ነው የሚለው፣ mobile or email number እናስገባለን። Password በሚለው ላይ password ኣችንን እናስገባና login እንላለን። ስለዚህ browser ም ሊሆን ይችላል፣ በሞባይል app ም ሊሆን ይችላል። Login ብለን እንገባለን። Okay, login ብለን ገብተናል። እዚህ ጋር በቀኝ በኩል ሶስት line ያለበት or ሶስት dot ያለበት ላይ click እናደርግና scroll down እናደርጋለን። Scroll down አድርገን ወደ ታች አሁንም scroll down አድርገን ጎተት እናደርግና ወደ ታች ሚዲያ የሚል አለ። የ play button ያለበት media or የሚለውን click እናደርጋለን። እዚህ ጋር auto play የሚል አለ፣ photo quality፣ data saver mode የሚለውን እነዚህ በሙሉ data እየበላ ለሚያስቸግራችሁ ሰዎች data saver የሚለውን on ማድረግ አለባችሁ። የፎቶ quality ን ቀንሰው የቪዲዮም quality ቀንስና በመጠኑ ያደርግልናል። ስለዚህ auto play የሚለውን ይሄ WiFi only WiFi የሚል አለ፣ never auto play የሚል አለ። So WiFi ባለበት automatically play እንዲያደርግ ከፈለግን WiFi only ብለን WiFi only የሚለውን mode እንመርጣለን። Never auto play የሚለውን ደግሞ በራሳችን ስንፈልግ ብቻ play እንዲያደርግልን ከፈለግን ደግሞ never auto play የሚለውን select እናደርጋለን ማለት ነው። ስለዚህ ይህን በማድረግ data ችንን ያለ አግባብ የሚበላንን data እንቆጥባለን። አላስፈላጊ ቪዲዮ ከማየትም እንድናለን ማለት ነው። ስለዚህ ይህን አማራጭ በመከተል ማስተካከል እንችላለን ማለት። ትልቁ ነገር ግን data ችን እንዴት save እናደርጋለን ነው። ስለዚህ data ችን save ለማድረግ እቺ data saver mode የምትለዋን on እናደርጋላታለን ማለት ነው። ስለዚህ በዚህ መልክ save አድርጉ፣ share አድርጉ። ዩቲዩብ ቻናላችን ደግሞ subscribe እንድታደርጉ እንጋብዛለን።